ክፍል 3 የሚጀምረው ቪቪያን ባሮንን ደውላ ጠርታው ሁለቱ ኮረብታዎችን እንዲያጠቃ ስትነግረው ነው። በሌላ በኩል የተጎዳው ጌራ ደግሞ በሆስፒታል ውስጥ ሕክምና እየተደረገለት ነው። በማግስቱ ቪቪያን አንድ ነገርን ለሴቶቹ አዘጋጅታለች። በሴቶቹ ሕይወት ውስጥም እናት መሆን ትልቁ ነገር እንደሆነ ትናገራለች። እንዲሁም እዛ ለሚገኙ ሴቶች አንድ ነገርን አዘጋጅታለች። ይህም መውለድ የሚፈልጉ ሴቶች የሚካፈሉበት ልክ እንደ ሎተሪ የሚወጣ ዕጣ ነው። በተመሳሳይ ጊዜ ሊሳና ፖሊና ከሆስፒታሉ ክፍል ውጪ ሆነው ጌራን እየጠበቁትና እየተጨነቁ ነው። በዛን መሃልም ፖሊና ሊዛን እናት መሆን እንደምትፈልግ ጠየቀቻት። ሊዛም አዎ ትላለች። በሚቀጥለው ትዕይንት ጌራ በጥሩ ሁኔታ ከህመሙ አገግሟል። ከሆስፒታልም ሲወጣ ሊሳና ፖሊና ተቀበሉት። ወደ መሰብሰቢያቸውም ወሰዱት። ሁሉንም ሲደሰቱ ያየው ጌራም ሊሳን እውነት መውለድ እንደምትፈልግ ይጠይቃታል። በዛን ሰዓትም ታኒያ ትመጣና አብራቸው ጊዜዋን ለማሳለፍ ትጠይቃቸዋለች። ቀጣይም ፖሊናና ቪቪያን ይገናኙና እዛ ባሉት ጨዋታዎች ተካፍለው አሸናፊው ማን እንደሆነ ለማወቅ ይጓጓሉ። መጀመሪያ ላይ ፖሊና ፈቃደኛ አልሆነችም። ቪቪያን ግን እሷ ላይ ማሾፍ ስትጀምር ትስማማለች። በሚያስደንቅ ሁኔታም ፖሊና ቪቪያንን በሁሉም ጨዋታዎች በሚባል መልኩ ታሸንፋታለች። ይህም የምክር ቤቷን ሴት እንድትቆጣ ያደርጋታል። በፌስቲቫሉ ሊዛና ታኒያ ወደ ቲያትር መሰል ቦታ ይገባሉ። እዛም ያለውን ቪዲዮ ይመለከታሉ። ታኒያ ተስማምቷታል። ሊዛ ግን በዚህ የተደሰተች አይመስልም። ቪዲዮ ላይ ያለችዋ ሴትም እየተቀጣች እንደሆነ በማሰብ ከዛ ትወጣለች። እዛም ጌራ ወደ ሊዛ ይመጣና ሎተሪውን ከመጠበቅ ይልቅ በተፈጥሮ ማርገዝ አይሻልሽም ሲል ይጠይቃታል። ሊዛ ግን ተፈጥሯዊ መንገድ መጥፎ ነው ብላ ታስባለች። ይህንንም ለማድረግ ፈቃደኛ አልሆነችም። ነገር ግን ታኒያ በሀሳቡ የጓጓች ትመስላለች። ወደ እሱም ጠጋ ብላ እንዲያስረግዛት ጠየቀችው። ጌራም ይህን ሰምቶ ወደ ሊዛ ይዞርና ፈቃዷን ይጠይቃል። ነገር ግን ምላሽ ሳትሰጥ ስትቀር ከታኒያ ጋር ይስማማሉ። ከደቂቃዎች በኋላ የሎተሪው አሸናፊ የሚታወቅበት ጊዜ ነው። ሁሉም ሰውም በመድረኩ ዙሪያ ይሰበሰባል። በሚገርም ሁኔታም ሊዛ ታሸንፍና እናት ለመሆን ወርቃማ እድልን ታገኛለች። በተመሳሳይ ጊዜም ታኒያም ጌራን ይዛው ወደ ቦታዋ ወሰደችው። ከቪዲዮ ላይ የተማረችውንም ነገር ለመጠቀም ትሞክራለች። ጌራ ግን በእሷ ምንም አይነት ፍላጎት ያለው አይመስልም። ከዛም ትቷት ይወጣል። በሌላ በኩል ሊዛ ሎተሪውን ካሸነፈች በኋላ ለሁሉም ያላትን ምስጋናና የተሰማትን መናገር ትጀምራለች። በድንገትም ጌራ እዛ ይመጣል። እሱንም ስታየው ንግግሯን አቆመች። ተመልክታውም የተሰጣትን ነገር በመመለስ ሎተሪውን አልቀበልም አለች። ወደ ጌራም ተጠጋች። እንዳለመታደል ሆኖ ግን በዛን ጊዜ ባሮን ወንዶቹን ይዞ እዛ ደረሰ። ሰዎቹም ሊዛን ከዛ ይዟት ይሄዳሉ። ባሮንም ቪቪያን ያለችውን ነገር በሙሉ ካደረገ በኋላ ደውሎ ቃል የገባችለትን ነገር እንድታደርግ ይጠይቃታል። ነገር ግን ቪቪያን ብዙ ነገር ታውቃለህ እና መወገድ አለብህ ትለዋለች። በዛን ሰዓት በርካታ የቪቪያን የደህንነት መኮንኖች መጡ። ሽጉጣቸውንም ባሮን ላይ ደቀኑ። የፈሩት የሱ ጓደኞች ግን ከዛ ትተው አምልጠዋል። ባሮን ግን ፖሊና ላይ ሽጉጡን ደቅኖ ከዛ በማምለጥ የሁለቱ ኮረብቶች እናት ማዕከል በሆነችው አንድ ክፍል ገባ። ፖሊናንም እዛው አስገባት። በሌላ በኩል ሊሳና ጌራ በእሷ ቤት ውስጥ ተቀምጠዋል። እናቷ ፖሊናንም ለማግኘት ትሞክራለች፣ ነገር ግን አልተሳካለትም። ብዙም ሳይቆይም ከፖሊና ጋር ያላቸው የግንኙነት መረብ እንደተበጠሰ ትረዳለች። እዛ ካሉ ሰዎችም ጋር በቴክኖሎጂ መገናኘት አትችልም። ቤት ውስጥ ያለው ሮቦትም እሷን እንደማያውቅ በመሆን ትዕዛዞቿን መቀበል ያቆማል። በቴሌቪዥኑም ቪቪያን ከባሮን ጋር ግንኙነት እንደፈጠረችና ይህ ስራም የእሷ እጅ እንዳለበት ይረዳሉ። በሚቀጥለው ትዕይንት ሶስት የባሮን ሰዎችም አንያ ወይም የሊዛን አያት አፍነው ወደ ቤቷ ይዟት ይመጣሉ። እዛም እንደደረሱ ምግብ እንድሰጣቸው ጠየቋት። አንያም በጥበብ ከመሳቢያ ውስጥ ቀስቷን አንስታ ትጠቁምባቸዋለች። በዛም መፍራት ሲጀምሩ ለቀው እንዲሄዱ ከማድረግ ይልቅ በሁለቱ ኮረብታዎች የነበረውን ሕግ በመቀየር ጋብቻን ሕጋዊ ለማድረግ የአብዮቷ አካል እንዲሆኑ ታደርጋቸዋለች። በዛን ሰዓትም ባሮንም ፖሊናን ለማስፈራራት ይሞክራል። ከዚያ ክፍልም የሚወጣበትን መንገድ እንድትነግረው ጠየቃት። ፖሊናም ሊዛ ጋር ለመደወል ትሞክራለች። ነገር ግን እንደተባለው ተቋርጧል። የተናደደው ባሮንም ቪቪያንን አሳልፎ መስጠቱን ይጀምራል። ይህን የሰማችው ፖሊናም ከዚህ ክፍል ልታስወጣው ፈቀደች። ነገር ግን ስለ ቪቪያን እውነቱን ከተናገረ ብቻ ነው። ድጋሚም ሳያስብ ባሮን ይስማማል። ብዙም ሳይቆይ ፖሊናና ባሮን ከፎቁ ውስጥ ይወጣሉ። የያዙትም ዘሮች የተቀመጡበትን ብልቃጦች ነበረ። መኮንኖቹም ሊያስቆሙት ይሞክራሉ። ፊት ለፊታቸው ግን ብልቃጥ ውስጥ ያለውን ዘር ሲደፋው ወደ ኋላ ተመልሰው እንዲያመልጥ ይፈቅዱለት ጀመረ። በሌላ በኩል አሁንም ክፍላቸው ውስጥ የሚገኙት ሊዛና ጌራ እርስ በርስ ተቀራርበው መሳሳም ይጀምራሉ። የክፍሉ ሮቦት ወይም ላሬሳ ማህበራዊ ርቀታቸውን እንዲጠብቁ ትናገራለች። ነገር ግን ጥንዶቹ እሷን ይተዋታል። ላሪሳም እየደጋገመች ህጉን ትነግራቸዋለች። በሚያሳዝን ሁኔታም save የተደረጉባት data ዎች በሙሉ ይደለታሉ። ሊሳም የላሪሳን ሁኔታ ካወቀች በኋላ እድሉን ተጠቅማ ራሷን እንደ አዲስ አርጋ ታስመዘግባታለች። በሩንም እንድትከፍትላት ካደረገች በኋላ ከዛ ቦታ ይሸሻሉ። በሌላ ቦታ ላይ ባሮንና ፖሊና አንድ ላይ እየተጓዙ ነው።
የዘር ሳጥኑንም አብረው ይዘውታል። ሲያወሩም ባሮን ከቪቪያን ጋር የነበረውን ስምምነትና ቪቪያን የሁለቱ ኮረብቶችን ሕግ ራሱ አንድ ቀን አክብራ እንደማታውቅ ይነግራታል። ይህንን ሁላም ሲነግራት የሰማችው ፖሊና በዛ ትደነግጣለች። በተመሳሳይ ጊዜም አንያ ከባሮን ወንዶች ጋር ተባብራ ወደ ቪቪያን ህንጻ ትገባለች። ልታጠቃትም ሞከረች። በዛ ሰዓት ግን ጁሊየስ ይገባና ሁሉንም ወንዶች ይደበድባቸዋል። ቪቪያንም ወደ ክላውዲያ ትደውልና ባሮንና ፖሊናን እንድታጠቃቸው ነገረቻት። በሚቀጥለው ትዕይንትም ክላውዲያ ከመኮንኖቹ ሴቶች ጋር በመሆን ፖሊናና ባሮንን መፈለግ ጀመሩ። እንደ እድልም ሆኖ ሊሳና ጌራ በመኪና ወደ እነሱ ጋር ይቀርባሉ። የተናደደው ባሮንም ጌራን ከመኪና ውስጥ ገፍትሮ ያስወጣዋል። መኪናውንም ሊነዳ ይሞክራል። ሊሳ ግን ከሱ ጋር ትደባደባለች። ይህም መኪናውን በሌላ አቅጣጫ እንዲሄድ ያደርገውና ጭቃ ውስጥ ተዘፍቆ ይቀራል። መጨረሻ ላይ ሁሉም ይያዛሉ። ቪቪያንም ወደ ጁሊየስ ጋር በመቅረብ ድሏን ታከብራለች። ዜናው ላይ ዘሩ እንዳለ እንደተደፋ ለሰዎቹ ይነገራቸዋል። ሉሺየስ ወይም የዘሩ ጠባቂዎች መሪም ወደ ክፍሉ ይገባና ወዲያውኑ ማልቀስ ይጀምራል። በዚያ ሰዓትም ጌራ ይደርስና አብረው እንዲወጡ ይጠይቀዋል። ሉሺየስም ለዚህ ሁሉ ተጠያቂው ጌራ እንደሆነ በማሰብ ከሱ ጋር መደባደብ ይጀምራል። ነገር ግን ጌራ ባሮንና ቪቪያን ነገሮችን እንዳዘጋጁ ሲነግረው አቁሞ ጌራን ለመርዳት ተስማማ። በቀጣይ ማገጃውን ለማለፍ በ80 ኪሎ ሜትር per hour ማለፍ እንዳለባቸው ይነግረዋል። ሉሺየስም ይህን ሰምቶ ብስክሌቱን አወጣ። ጌራንም እንዲቀመጥ ካደረገው በኋላ በሚገርም ሁኔታ ሁለቱን ኮረብቶችን ድንበር ለመግባት በፈጣኑ ነድተው ያልፋሉ። በሁለቱ ኮረብቶች ሊሳ፣ ፖሊና እና አንያ ባሮንን ጨምሮ እንዲሁም ወንዶቹ እንደ እንስሳ ተይዘው በሚቀጥለው ቀን የፓስፊክ ውቅያኖስን ቆሻሻ ለማጽዳት ቅጣት ተሰጥቷቸዋል። በሚቀጥለው ቀን ሉሺየስ እና ጌራ ወደ ወንዶቹ ከተማ ደረሱ። የኮሌጁን ፎቶ እያየ የሚገኘውንም የጌራን አያት ያገኙታል። ሉሺየስም ወንዶቹ ከተማ ውስጥ በመሆኑ በጣም ደስ ብሎታል። ስለ ሊሳ የተጨነቀውም ጌራ ከዘር ጠባቂዎቹ ለአንዱ መደወል እንዳለበት ለሉሺየስ ይነግረዋል። ሊሳና ሌሎቹም በቅጣት ላይ እንደሚገኙ ሲረዱ ጌራ ወደ አያቱ በመቅረብ እነሱን ለማዳን የሚቻልበትን መፍትሄ ጠየቀ። በሚገርም ሁኔታም ጌራ አንያን የአያቱ የኮሌጅ ፎቶ ላይ ያስተውላታል። እናም አዛውንቱም እሷ በህይወት እንዳለች ሲነገረው ይደሰታል። ቶሎም ብሎ 5G ላፕቶፕ ያወጣና እና አንያ የሚገኙበትን ቦታ ያያል። በሚቀጥለው ትዕይንት ሊሳ፣ አንያ፣ ፖሊና እና ባሮን እንዲሁም ወንዶቹ ወደ apple አትክልት ቦታ ይወሰዳሉ። እዛም እንዲሰሩ ተደርገዋል። ቪቪያንም ከጁሊየስ ጋር ትገኛለች። ሁሉንም ትዕዛዞቿን እንዲከተሉና እንደ ባሪያም እንዲሰሩ ታዛቸዋለች። በቀጣይ በ5G ላፕቶፕ እገዛ የጌራ አያት አንያ ያለችበት ብለው ያሰቡት ቦታ ላይ ይደርሳሉ። ነገር ግን ማንንም ባለማግኘታቸው ይገረማሉ። በሚገርም ሁኔታ ግን በጉልላቱ መግቢያ ላይ እንደደረሱና እንዴት ጥሰውት እንደሚገቡ ምንም ማወቅ አልቻሉም። በቀጣይ ኤስክሮልስ የሚባሉ አንዳንድ ወንበዴዎች በመኪናቸው እዛ ይደርሳሉ። እነ ጌራም ይደበቃሉ። ሰዎቹም ክላውዲያን ማዋራት ይጀምራሉ። እሷም እንዲገቡ ታደርጋቸዋለች። ጌራና ቡድኖቹም ይህን ሲያዩ ይገረማሉ። ወደዚያ ለመግባትም እቅድ መንደፍ ይጀምራሉ። በቀጣይ ወንበዴዎቹ ድጋሚ ሲደርሱ ጌራ ፊት ለፊታቸው ይቆማል። ይህም እንዲይዙትና ወደ ካቲያ እንዲወስዱት ያደርጋቸዋል። ካቲያ ማለት የቪቪያን ጓደኛ ነች። ጌራንም እንደ ውሻ ቆጥረው ማስክና ሰንሰለት እንዲያመጡላት ጠየቀቻቸው። በቀጣይ ካቲያ ጌራንና ሌሎች ወንዶችን ይዛ ወደ apple ስፍራው ትመጣለች። ቪቪያንም እዛ የመዝናኛ ስፍራን አዘጋጅታለች። ጌራም እንደምንም ሊዛን ያገኛትና ሉሺየስ የሰጣትን ሰዎቹን የምትቀዳበትን መሳሪያ ይሰጣታል። ስለዚህ ይህን በሁለቱ ኮረብቶች ለሚገኙ ሰዎች አሳይተው እውነቱን ማጋለጥ ይችላሉ። በቀጣይ ሊሳ ወደ ድንኳኑ ቪቪያንን ለመቅዳት ትገባለች። ካቲያም ወንዶቹን ይዛ እዛው ትገኛለች። ጁሊየስም ጌራን በንቅሳቱ ያስተውለዋል። ጭንብሉንም አስወልቆ ማን እንደሆነ አጋለጠ። ይህን ያየችው ቪቪያንም በጣም ትደናገጣለች። በመፍራትም ልትሮጥ ነበር፣ ግን በድንገት ሊዛ የተደበቀችበትን ቦታ ገለጠችው። ከዚያም ሰዎቹ በፍጥነት እንዲይዟቸው ማድረግ ቻለች። ይህም በመከተል ሊዛና ጌራ ተይዘዋል። ቪቪያንም ሰዎቿን ወደ ኬሚካል ቦታ እንዲወስዷቸውና ከዚህ በኋላ ማንንም እንደማያገኙ ትናገራለች። በቀጣይ ክላውዲያ የሊዛን ቀለበት ትመረምርና የተቀረጹትን ፎቶዎች በሙሉ ሁለቱ ኮረብታዎች ላይ ለሚገኙት ሰዎች መላኳን ትረዳለች። ለቪቪያንም ይህን ዜና ስትነግራት ማስረጃዎቹን በሙሉ ማጥፋትና ሙሉን የአትክልት ቦታ ማቃጠል እንደሚያስፈልጋቸው ትናገራለች። ከዚያም ትተው ይወጣሉ። በተመሳሳይ ጊዜ ባሮንም በተሳካ ሁኔታ ከዛ ቦታ ያመልጣል። ይህን ያደረገውም በቆሻሻ ማጠራቀሚያ ውስጥ ተደብቆ በመውጣት ነው። ወደ ሁለቱ ኮረብታዎች ስንመለስ ታኒያ በሊዛ የተቀረጹትን ፎቶዎች እዛ ላሉት ሰዎች ማሳየት ትጀምራለች። ይህን የምትመራውም ሴት ለነሱ እንደማትገባ ትናገራለች። በዛን ሰዓት ግን ቪቪያን እና ክላውዲያ እዛ ደርሰው ምስሎቹ እንዳለ fake መሆናቸውን ይናገራሉ። ታኒያም ስዕሎቹ እውነት ስለመሆናቸው በ apple ኡ ላይ ለመማል ተዘጋጅታለች። ቪቪያንም ግን ስዕሎቹ ሐሰት ነው ብላ ለመማል እሷም ተዘጋጅታለች። በድንገትም ከታላላቅ እናቶቹ አንዷ apple ኡን ይዛ እዛ ደረሰች። ለታኒያም ትሰጣታለች። ልጅቷም ወዲያውኑ apple ኡን በመግመጥ እውነቷን አሳየች። ቪቪያንም ተመሳሳይ ነገርን ታደርጋለች። ከዚያም ሴትዮዋ ከትንሽ ቀናት በኋላ እውነቱ የማን እንደሆነ እናረጋግጣለን ትላለች። በሚቀጥለው ትዕይንት የጌራ አያት ሉሺየስን ጠንካራ ሰው እንዴት መሆን እንዳለበት ያስተምረዋል። ባሮንም እዛ ይደርስና ይቀላቀላቸዋል። በአፕሉ ቦታ አንያ ሊዛን ወንዶችን እንዴት ማስመጥ እንዳለባት ታስተምራታለች። በቀጣይ ታላቋ ሴት ወደ ቪቪያን ቦታ ትመጣለች። ለማስረጃም እንዲሆናቸው የቅርብ ጊዜ መዝገቦችን መጠየቅ ጀመሩ። የክላውዲያንም ክፍል መመርመር ሲጀምሩ ቪቪያን በህገ ወጥ የያዘቻቸውን እቃዎች በሙሉ መደባበቅ ትጀምራለች። በአፕሉ ቦታ ሊዛ ጁሊየስን ለማስመጥ ትሞክራለች እንደተማረችው። ነገር ግን እንግዳ የሆነውን ነገር የተመለከተው ጁሊየስ ምላሽ ሳይሰጥ ወደ ድንኳኑ ያስገባታል። ጌራም ይህንን ይመለከታል። ውስጥ ላይ ሊሳ ሁኔታውን ቀጥላለች። ጁሊየስ ግን ከባድ ነገር ውስጥ እንዳሉ ይነግራታል። ሊሳም በመስማት ከዚህ ችግር የምትወጣበትን መንገድ ጠየቀችው። ጁሊየስም መፍትሄውን መናዘዝ ጀመረ። ነገር ግን ከጀርባው በጌራ ተመታ። ወዲያውኑም ቦታውን የሚጠብቁት ሰዎች ወደዛ ገቡ። ሁለቱንም ይይዛቸዋል። በድንገት ግን ባሮን ከጌራ አያት ጋር ሆነው ሰዎቹ ላይ ሽጉጥን ይጠቁማሉ። ካስቲያን ባሮን በጠመንጃ ውስጥ ጥይት እንዳለ አያምንም። ይህንንም ለማረጋገጥ ባሮን እግሩ ላይ ተኩስበታል። ከዚህም በኋላ ወደ ፖሊና ይጠጋል። የጌራ አያት ደግሞ ወደ አንያ ይጠጋል። ጌራም ወደ ሊሳ፣ ሁሉም ወደሚወዱት ሴትን የተጠጉት። በሌላ ቦታ ላይ ቪቪያን የከተማዋ እናት ሆና ለመሾም መሐላዋን ታቀርባለች። ነገር ግን ይሄ ሁላ ህልሟ ነው። አሁን ታላቋ ሴት እውነቱን ከተገነዘበች በኋላ ወደ መቀጫው ቦታ ገብታለች። አሁን የከተማዋ እናት ፖሊና ነች። በሁሉም ፊትም አፕሉን ይዛ ሁለቱን ኮረብታዎች የተሻለ ቦታ እንደምታደርግ ትናገራለች። በሚያሳዝን ሁኔታ ክፍሉ የሚያልቀው ወንዶቹ አሁንም ያልተማሩና ስነ ምግባር የጎደላቸው ስለሆኑ ይህን ችሎታ እስኪያገኙ ድረስ በሁለቱ ኮረብቶች ውስጥ ምንም መግቢያ እንደማይኖራቸው ስትናገር ያበቃል። እንደዚህ አይነት ቪዲዮዎች እንዲደርሷችሁ like እና subscribe ማድረግ
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ ሆነን ቀረን ህመምተኛ።